በሁለቱም የትጥበት አይነት በአፋችንና በአፍንጫችን ውሃ ማስገባት ግዴታ ነው። ይሄ ውጨኛ part ስለሆነ ለሴቶች ጀናባ ከሆኑ ዝም ብሎ የተሰራ እንዲሆን ፀጉሩን ማዳረስ ነው የሚወደደው። በፀጉራችን ላይ 3 ጊዜ ውሃ እናደርጋለን። ሰላም አለይኩም ወራህመቱላሂ ወበረካቱ። ውዶቼ እንደምን አላችሁልኝ? ሰላም ነው፣ ሁሉም አማን ነው። ዛሬ አንድ አዲስ ቪዲዮ ይዤ መጥቻለሁ። እሱም በጣም ወሳኝ አንገብጋቢ፣ ሁላችንም የሚመለከት ቪዲዮ ነው። የጀናባ አስተጣጠብን በተመለከተ በተግባር ነው፣ ወሬ ሳይሆን ተግባር በተግባር ማለት ነው። የጀናባ አስተጣጠብ ብዙ አይነት part ኦችን የያዘ ነው። አንድ ሴት ከሐይድ ከጸዳች፣ ከኒፋስ ከጸዳች፣ እንዲሁም ደግሞ ከጀናባ በኋላ ያለው ለወንድም ለሴትም ትጥበቱ ለሁለቱም ነው የሚሆነው። የወንድም የሴትም አስተጣጠብ የነብዩ ሰለላሁ ዐለይሂ ወሰለም አስተጣጠብ ምን ይመስል ነበረ? በተግባር ሁለት አይነት አስተጣጠብ አለ። ሙሉ ትጥበትና ግማሽ ትጥበት የሚባል ነገር አለ። እሱን ነው የምናየው በተግባር ማለት ነው። ወንድሞቼ እህቶቼ፣ ይህን ቪዲዮ ሁላችሁም እንድታዩት እጋብዛለሁኝ። ምክንያቱም ብታውቁትም እንኳ የቀሩ ዒልሞችን እዚህ ላይ አሟልታችሁ ሰዎች እንድታስተምሩበት እጋብዛችኋለሁ። በየጊዜው ፈትዋ ፕሮግራም ላይ ይጠየቃሉ። እንዴት ነው የምንታጠበው? አንዲት ሴት ለምሳሌ እህቲላም በሚሆኑ ሰዓት ወንድና ሴት በሌሊት ሰዓት ሰው በመናቡ ሴት ጋር ተኝቶ ካደረ ወይም ደግሞ ሴት ጋር ጅማዕ ሲያደርግ ላይ ይችላል። ሴቷም እንዲሁ ወንድ ጋር ስትገናኝ ልታይ ትችላለች። ትጥበት የሚያደርጉት እንዴት እንዴት ነው? መንይ የሚባለው ነገር ምንድን ነው? መቼ ነው ትጥበት የሚወጅብብን? ይሄን አስተጣጠብ በተመለከተ ጠቅለል ያለ ማብራሪያ በትጥበት በተግባር አለ ማለት ነው። ሁላችንም እንከታተለው፣ share እናደርገው። ዩቲዩበሮች እዚህ ላይ ይህን ፕሮግራም ፈጽሞ upload ማድረግ ወይም ደግሞ ይህን ቪዲዮ መጠቀም ዩቲዩብ ላይ አይቻልም። ይህን ቪዲዮ ከተጠቀማችሁ automatically copyright ይይዛችኋል፣ ቻናላችሁ ላይ ተጽዕኖ ይፈጥርባችኋል። አንድ strike ትመጣባችሁ ማለት ከባድ ነውና ጥንቃቄ አድርጉ። ሌሎች ቪዲዮዎችን ማንም ሰው ሊጭን ይችላል። ይህን ቪዲዮ ግን ማንም ሰው እንዲጭን አልተፈቀደም። ምናልባት ህዝብ እንዲማርበት ከፈለጋችሁ ቪዲዮውን link ኡን copy አድርጉና community ላይ ያስቀምጡት። እኔንም ይጠቅመኛል፣ ተመልካቾቻችንም ይጠቅማቸዋል። Upload አድርጎ መጠቀም ፈጽሞ የተከለከለ ነው። ቪዲዮውን ግን ወንድሞቻችን እህቶቻችን share አድርጉትና ሰዎች እንዲማርበት እናድርግ ለማለት ነው። ሙሉ ማብራሪያ ወይም ደግሞ ከዚህ መንይ መቼ ነው የሚወጣው፣ እንዴት ነው የሚሆነው ምናምን፣ ከሐይድ በኋላ ከኒፋስ በኋላ ያሉ ነገር አስተጣጠቡ ምናምን ሁክሙን የተወሰኑ ማብራሪያ ከፕሮግራሙ ወይም ደግሞ ከተግባሩ በኋላ እንመለሳለን። እንዲያትሄዱ ይህን ፕሮግራም እስከ መጨረሻው ተከታተሉ። አብረን እንቆይና እንመለሳለን ወደ ትጥበት። ያላ ወንድሞቼ እህቶቼ፣ ዛሬ ለየት ያለ ቪዲዮ ይዘን የመጣ ነው። የጀናባ አስተጣጠብን በተመለከተ እናሳያለን ኢንሻአላህ። ጀናባ በተለያየ condition ሊፈጠር ይችላል። በግንኙነት ሰዓት ወይም ደግሞ በህልም እህቲላም ሊሆን ይችላል ሰው፣ ወይም ደግሞ አንዲት ሴት በኒፋስ በዊላዳ መካከል አማካኝነት የሚመጣ ወይም በሐይድ ላይ ቆይታ ስትጠሃራ የምትታጠበውን ትጥበት፣ ስለዚህ አስተጣጠብ ለሴትም ለወንድም አስተጣጠቡን በተግባር ላሳያችሁ ነው የመጣሁት። ይሄ እንግዲህ ለሁላችንም ወሳኝ ትምህርት ነው። ሁላችንም ማወቅ አለብን። ለእያንዳንዱ ሰው እንዲያውቀው የሚፈለግ ነው። Share አድርጉት ወንድሞች እህቶቼ። ጀናባ አስተጣጠብ በሁለት ይከፈላል። ነብዩ ሰለላሁ ዐለይሂ ወሰለም ባስተማሩን መሰረት አንደኛው ጉስሉል ካሚል የሚባለው ነው። ጉስሉ አልካሚል ሙሉ ትጥበት የሚባለው የሽመሉ ወየጅመዑ አልዋጅብ ወልሙስተሐብ ማለት ነው። ግዴታ የሆነውንና ይሄ ጁኑቡን የሚያስለቅቅ plus ሙስተሐብ የሆነ የነብዩ ሰለላሁ ዐለይሂ ወሰለም አስተጣጠብ ማለት ነው። ሁለተኛው ጉስሉል ጁዝኢ አልበሲጥ ይሉታል፣ ወይም ደግሞ ግማሽ ማለት ነው። ይሄ እንመጣለን። ሁለቱም አስተጣጠቡን ስንጀምር አስተጣጠቡን በተመለከተ የምንታጠብበት ቦታ ላይ መጀመሪያ ስንገባ የመጀመሪያ point النية፣ النية في القلب፣ ንያ ቀልባችን ላይ ነው የሚሆነው። እዚህ ልብ ውስጥ ነው፣ ተለፉዝ የለም። ንያ እናደርጋለን። ምን ብለን በውስጣችን ይህን ጀናባችን ለማላቀቅ እንታጠብ ነው የሚል ንያ በውስጥ እናደርጋለን። ንያ ከሌለው ሰውየው ጀናባው አልወረደ የሚታጠበውም እንኳን። ስለዚህ ንያ እናደርጋለን። ንያ ካደረግን በኋላ ምን እንላለን? ቢስሚላህ ብለን እንጀምራለን። ቢስሚላህ እንላለን። ቢስሚላህ ካልን በኋላ እጃችንን እንታጠባለን። እጃችንን እንታጠባለን። አሳያችኋለሁ። እጃችንን እንታጠባለን። ከዛ በመቀጠል ደግሞ ምን እናደርጋለን? ፈርጃችንን እንታጠባለን። ብልታችንን ከኋላ ከፊትም እያጠብክ አሳየኝ የሚለኝ ያለ ይመስለኛል። አልሙሂም ምንድነው እናጥባለን ብልታችንን። ብልታችንን ካጠብን በኋላ ምን እናደርጋለን? ውዱእ እናደርጋለን። ውዱእ normal ውዱእ እናደርጋለን። ውዱእ እግራችን ሲቀር ይህን እጃችን አፍንጫችን ሁሉም ነገር እናደርጋለን። ከዛም በኋላ ራሳችን ላይ 3 ጊዜ ውሃ እናፈሳለን። ቀጥሎ በቀኝ በኩል ያለውን ሰውነታችን እናጥባለን። ቀጥሎ በግራ በኩል ያለውን፣ ቀጥሎ ሙሉ እናጥባለን። ወደ ተግባር እንሄዳለን። ያው ውሃ ልከፍት ነው፣ ተመልከቱ። ይሄ ውሃውን ከፈትኩኝ። ምንድን ነው የማደርገው? ይሄው እጄን እታጠባለሁ። እጄን እታጠባለሁ።
እጄን ከታጠብኩ በኋላ በቀጥታ ምንድን ነው የምናጥበው? ፈርጃችንን ከኋላም ከፊትም እናጥባለን። ግልጽ ነላችኋል አይደል? ይሄ እናንተ ተው፣ እሺ፣ ይሄ እናደርጋለን። ከዛ በመቀጠል ውዱእ ነው የምናደርገው። ኢስቲንሻቅ እናደርጋለን በአፋችን፣ ይኸው እንደዚህ እናደርጋለን፣ እናስገባለን በአፍንጫችን፣ እዚያ ያልገባውን እናስወጣለን፣ እናደርጋለን። ይኸው እናስገባለን ሶስት ጊዜ። ከዛ በኋላ እጃችንን ታጠብ ምን እናደርጋለን? ፊታችንን እንታጠባለን። ይኸው ፊታችንን እንታጠባለን በደንብ አድርገን ይኸው እንታጠባለን። ፊታችን ከየት ነው? ከዚህ ጀምሮ ይሄ ከጆሮአችን ወዲህ ከታች ካገጫችን ይሄ ሶስት ጊዜ ይሄን እናጥባለን። ይኸው አጠብን። ከዛ እጃችን normal ውዱ እንደምናደርገው ማለት ነው። ዳረስ አድርገን ትንሽ አለፍ አድርገን ይሄንን እናጥባለን እንደዚህ። ይኸው ሶስት ጊዜ እጄን አጠብ። ይሄንን ጣታችን እንደዚህ ማድረጋችሁ እንዳትፈልፍሉ በደንብ እንደዚህ ማድረግ አለብን። ከዛ ቀጥሎ ይኸው የግራ እጄን አጥባለሁ። ይኸው ሶስት ጊዜ ሶስት ጊዜ እናጥባለን። የሚወደደው ሶስት ሶስት መሆኑ ነው። ይኸው እንደዚህ አድርገን ታጠብን። ከዚህ በኋላ ፀጉራችንን አበስን ማለት ነው። ይኸው ጆሮአችንን እናጸዳለን ከውጭ ሙሱ። አሁን ውዱ አደረግን ማለት ነው። ውዱ አደረግን። እግራችንን አንታጠብም፣ እግራችንን እንተዋለን። ሙሉ ትጥበት ካደረግን በኋላ ነው እግራችንን እንታጠበው። ከዛ በመቀጠል የምናደርገው ምንድን ነው? አሁን በፀጉራችን ላይ ሶስት ጊዜ ውሃ እናደርጋለን። ይኸው ሶስት ጊዜ ውሃ፣ ሶስት ጊዜ ፀጉራችን ላይ ሶስት ጊዜ ይህን ፀጉራችንን ሶስት ጊዜ ውሃ እናደርግበታለን። እየነካካን ማፍሰስ ብቻ አይደለም። ይኸው ለሴቶች ጀናባ ከሆኑ ዝም ብሎ የተሰራ እንደሆን ፀጉሩን ማዳረስ ነው የሚወደደው። ኒፋስና ሀይድ ከሆኑ ደግሞ ፀጉሩን ፈቶ ነው መታጠብ ያለባቸው። ይኸው አደረግን። ከዚህም በኋላ በቀኝ በኩል ያለውን ገላችን ሰውነታችን እናጥባለን። እዩ በቀኝ በኩል ያለውን ይኸው ከዚህ ጀምሮ ይሄ ኒስፉ ማለት ነው። ከዚህ በኩል ያለው ይኸው ይሄ በሙሉ ከዚህ ወደዚህ ይሄን እስከዚህ እንደዚህ እንወርዳለን፣ እናጥባለን እስከ ታች ድረስ ይኸው እስከ እግራችን ድረስ ወርደን እናጥባለን። እስከ ታች በቀኝ በኩል ያለው፣ ከዛም በኋላ በግራ በኩል ያለው ይኸው በግራ በኩል ያለው ከዚህ ጀምረን ከራሳችን እንደዚህ በግራ በኩል ያለው እናጥባለን። ይኸው እስከ ታች ድረስ እናጥባለን በግራ በኩል ሱናው ይሄ ነው። ከዛም በኋላ ሙሉ ሰውነታችንን ማጠብ ሙሉ ይኸው ከዛም በኋላ ሰውነታችንን ውሃው በላያችን ላይ ማውረድ ይኸው ማጠብ ሙሉ ትጥበት ማድረግ ሙሉ ትጥበት ከላይ እስከ ታች ይኸው ሙሉ ትጥበት እናደርጋለን። ሙሉ ትጥበት አደረግን ማለት ነው። ከዚህም በኋላ የምናደርገው ምንድን ነው? እግራችንን እናጥባለን። ቀኝ እግራችንን መጀመሪያ በደንብ አድርገን ጣታችንን እየፈለፈል እናጥባለን። ይኸው ከዛ በመቀጠል ግራ እግራችንን እናጥባለን። ይኸው ግራ እግራችንን እናጥባለን። ግራ እግራችን ይታጠባል። ይኸው ጨረስን። ሙሉ ትጥበት የጅመዑ አልዋጅብ ወልሙስተሐብ ያለው ማለት ነው። ዋጅቡን ጀናባውን የሚያስወግደውና ሙስተሐብ የሆነው ወይ ደግሞ የነብዩ ሰለላሁ ዐለይሂ ወሰለም ሱና የተከተለው ትጥበት ይሄ ጁዝኡል ካሚል የሚባለው ነው። ሁለተኛው part ብንታጠብ ጀናባውን ያስለቅቃል። ነገር ግን ሙስተሐብ አይሆንም፣ ደግሞ የነብዩ ሰለላሁ ዐለይሂ ወሰለም ሱና የተከተለ አይደለም። ጁዝኡ ምንድነው የሚባለው? ጉስሉል ጁዝኢ ይባላል። ጉስሉል ጁዝኢ አልበሲጥ ፊቅህ የቀራችሁ ሰዎች በደንብ ታውቁታላችሁ። ይሄንን ግማሽ ማለት ነው፣ ወይም ደግሞ ዋጅቡን ያስለቅቃል፣ ጀናባውን ያነሳል። ነገር ግን ሙስተሐብ አይደለም። ይህ ሙስተሐብ የሆነው አሁን ያሳየኋችሁ ልክ ውዱ አድርጎ ሙሉ ትጥበት ይህንን በቀኝ በግራ እያልን የታጠብነው ነው። ጁዝኢ የሚባለው normally እንገባለን፣ እጃችን እንታጠባለን። ያው ንያ አይቀርም፣ ንያ አይቀርም፣ ንያ አለ። እጃችን እንታጠባለን። ከዛም الاستنشاق والمضمضة በአፋችንና በአፍንጫችን ውሃ እናስገባለን። ይሄ ግዴታ ነው። በሁለቱም የትጥበት አይነት በአፋችንና በአፍንጫችን ውሃ ማስገባት ግዴታ ነው። ይሄ ውጨኛ part ስለሆነ በአፋችንና በአፍንጫችን ውሃ ካላስገባን እንትኑ ጀናባው አይነሳም። ግልጽ ነው እላችኋል። ይሄ እናደርጋለን። ያው ቢስሚላህ ብለን ጀምረናል። ከዛ በኋላ ውሃውን ከፍትና normally ምንድን ነው ሙሉ ትጥበት፣ ይኸው ሙሉ ትጥበት ከላይ እስከታች ሙሉ ትጥበት ማድረግ ማለት ሙሉ ትጥበት ውዱ ማድረግ የለውም ምናምን ምናምን የለውም። መጨረሻ ላይ ሁሉንም ማድረግ እንችላለን ማለት ነው። ይኸው እንታጠባለን። ሙሉ ትጥበት አድርገን ምን ማለት ነው ወደምንቀጥለው የኢባዳችን ክፍል ሶላት መስገድ ከሆነ ቁርአን መቅራት ከሆነ ምናምን እንቀጥላለን ማለት ነው። እዚህ ላይ አንድ የምትይዙልኝ ነገር ጁዝኡል ማነው ጉስሉል ካሚል ወይም ደግሞ የሙሉ ትጥበት ያለው የመጀመሪያው part ላይ ስንመለከት ምንድነው ያደረግነው? መጀመሪያ ውዱ አድርገናል። ሰው ፈርጁን ካልነካ ችግር የለውም፣ በዛው ሶላት ይሰግዳል normally። ፈርጁን ከነካ ግን በኋላ ላይ ምን ማድረግ አለበት? ውዱ ማድረግ አለበት ማለት ነው። ወንድሞቼ እህቶቼ፣ ይህን ቪዲዮ ለሁሉም ሰው Share አድርጉ። Share ያላደረገ ሰው ይቀጣል። መርሐበን ቢኩም ውዶች፣ እንዴት ናችሁ? አማን ነው። እንዴት ነበረ? ትጥበቱን አያችሁት? ይሄን ይመስላል። ምናልባት የማይገባችሁ ነገር ካለ በግል ልታናግሩ ልትጠይቁ ትችላላችሁ። በደንብ ስሙት፣ ደጋግማችሁ click እያደረጋችሁ ስሙትና ይገባችኋል ኢንሻአላህ። እዚህ ላይ ሁክሙን በተመለከተ አንዳንድ ማብራሪያዎችን እዛ ውስጥ ነን ማውራት ያልቻልናቸው እዚህ ላይ የምናወራቸው ነገሮች ይኖሩናል። ስለ ሐይድ፣ ኒፋስ እንዲሁም ደግሞ ጀናባ normally በግንኙነት የሚገኘው ትጥበት የሚያስፈልገው ነገር እነዚህን ሶስቶቹን አጠር ያሉ ማብራሪያዎች አደርግላችኋለሁኝ። ነጃሳ በሁለት ምንድን ነው የሚባለው? ጠሃራ፣ አንድ ሰው ጠሃራ የሚሆነው ከሁለት ነገሮች ነው። ሐደስ አልአክበር እና ሐደስ አልአስገር የሚባል አለ። ሐደስ አልአክበር ስለነዚህ ስለ ሁለቶቹ ነው የምናየው። ሐደስ አልአክበር የሚባሉት እነዚህ ግንኙነት፣ ኒፋስ እንዲሁም ሐይድ የሚባሉት ነገሮች ማለት ነው። እነዚህ ትጥበት ያስፈልጋቸዋል። ሙሉ የሰውነት ትጥበት የሚያስፈልጋቸው ነገሮች ናቸው። የመጀመሪያው ስንመጣ በግንኙነት ነው። ግንኙነት የሚባለው ወይም ደግሞ መንይ የሚወጣው ለሴትም ለወንድም የሚያስፈልገው ትጥበት ነው። አንድ ሴት ወይም አንድ ወንድ ግንኙነት ከፈጸሙ ከባልተቤቶቻቸው ጋራ ግዴታ ትጥበት ያስፈልጋቸዋል። መቼ ነው የሚለው ነገር ሙጀረድ ሚስቱ ጋር ከተገናኘ፣ ኢዘ ልተቀል ኺታነይኒ ሁለቱ የግርዝ ቦታዎች ከተገናኙ፣ የወንድም የግርዝ ቦታ የሴቷም የግርዝ ቦታ ሁለቶቹ ከተገናኙ ትጥበት ዋጅብ ነው ማለት ነው። የሚፈስ ነገር ባይኖርም መንይ ባይወጣም እንኳ ሙጀረድ የወንድየው ብልት ወይ የሴቷን ብልት ወይም ደግሞ ምንድነው የሚባለው የግርዝ ቦታዎች እስከተገናኙ ድረስ ትጥበት ዋጅብ ነው። መንይ ይፍሰስም አይፍሰስም ደረቅ ቢሆንም ባይሆንም ግዴታ ነው፣ ትጥበት ያስፈልጋል ማለት ነው ግንኙነት ከተደረገ። በዚህ መልኩ ትጥበት አለ። ፈሳሽ ከወጣ ወይም ደግሞ መንይ ከወጣ ያው እንግዲህ መቼም ምንም ጥያቄ እንትን የለውም። በጥቅሉ ሴት ወይም ደግሞ ወንድ ሁለቶቹም ጂማዕ ካደረጉ፣ ግንኙነት ግብረ ስጋ ግንኙነት ካደረጉ ግዴታ ትጥበት ዋጅብ ሆኖባቸዋል። ምክንያቱም ይህን ካላደረጉ ከሶላት ይከለከላሉ፣ ከጠዋፍ ይከለከላሉ፣ ከጾም ብዙ የሚከለከሉ ነገሮች ይኖራሉ። ጾም እንኳን ችግር የለውም። ዞሮ ዞሮ ዒባዳዎችን ለማድረግ ለሶላቱ፣ ለቁርአኑ፣ ለምናምኑ ትጥበት ስለሚያስፈልግ ነው እንጂ ማለት ነው። እነዚህ ነገሮች ማድረግ አለበት። ከዚህ ጋር ተያይዞ የሚነሱ ነገሮች አሉ። በህልም የሚታይ የሚፈጸም ነገር፣ በህልም ወይም ደግሞ በምናብ ወይም ደግሞ በእንቅልፍ ልባችን ተኝተን ሴት ጋር ልናድር እንችላለን። ሴት ግንኙነት ልናደርግ እንችላለን። ጅማዕ ማድረግ በህልም ማለት ነው። ይሄ ወንጀል አይደለም፣ ነውር አይደለም። አብሽሩ። አንድ ሰው ተኝቶ እስከሚነቃ ድረስ የሚሰራው ማንኛውም ስራ አይጻፍበትም ነው። ወደ ትጥበቱ ስንመጣ ግን ሰውየው በህልሙ ወንዱ ማለት ነው ሴት ሲገናኝ አይቶ ፈሳሽ ከወጣው መንይ ከወጣው እርካታ ካለ ማለት ነው ይሄ ሰው ወጀበ ዐለይሂ ልጉስል፣ ጉስል ወይም ደግሞ ትጥበት ወጅቦበታል ግንኙነት ካደረገ። ነገር ግን በህልሙ ሲገናኝ አየ፣ ፈሳሽ ግን አልወጣም፣ መንይ አልወጣውም፣ ትጥበት ዋጅብ አይደለም። በሴቷም ነፍሰ ሊካ እንደዚሁ ነው። እናታችን እሙ ሱለይም ረዲየላሁ ዐንሃ ነቢዩን ሰለላሁ ዐለይሂ ወሰለም መታ ጠየቀቻቸው። ሴት ልጅ በመናቧ እንደ ወንድ ስታይ ወይም ደግሞ ግንኙነት ልታደርግ ትችላለች እንዴ? ትጥበት ያስፈልጋታለች አሉ። ኢዛ ረአት ዛሊከ አልመርአ ፈልተግተሲል አሉ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ይቺ ሴት ወንድ የሚያየውን ካየች ማለት ኢዛ ረአት አልማእ ማለት ነው፣ ወይም ደግሞ ኢዛ ረአት አልመንየ ፈልተግተሲል ማለት ነው። መንይ ከወጣት ወይም ደግሞ የዘር ፍሬ ይሄ የዘር ፈሳሽ ከወጣት ትጥበት ታድርግ አሉ። በምናቧ ወንድ ሲገናኛት ወይም ደግሞ ጅማዕ ስታደርግ ካየች አንድ ሴት እና ፈሳሽ ከወጣ መንይ ከወጣ ማለት ነው። መንዩ በሁለት መልኩ ልታይ ትችላለች። በሰዓቱ ግንኙነት በምታደርግ ሰዓት እርካታ ማግኘት ወይም ደግሞ ይሄ ምንድን ነው የሚባለው orgasm ፍሰት ወይም ደግሞ የመንይ መፍሰስ ያስታውቃል። Already እሱ ነገር ካየች፣ plus ደግሞ ከነቃች በኋላ ከእንቅልፏ ስትነቃ ፈሳሽ ካገኘች እና በምናቧ ደግሞ ስትገናኝ ካየች ይቺ ሴት ወጀብ ዐለይሃ አልጉስል ትጥበት ወጅቦባታል ማለት ነው። ስትገናኝ አይታ ስትነቃም ሆነ በዛን ሰዓት ፈሳሽ ሲፈሳት ካላየች ምንድነው ትጥበት ዋጅብ አይደለም ማለት ነው። ልክ እንደ ወንዱ ነው፣ ምንም የተለየ ነገር የለውም። ግልጽ ነው እዚህ ላይ። ሁለተኛው part ሐይድ በተመለከተ ነው። ሐይድ በተመለከተ አንድ ሴት ከሐይድ በምትጠራ ሰዓት ትጥበት ማድረግ አለባት። ምናልባት የሴቶች ሐይድ የጊዜው ሊለያይ ይችላል። የአንዷ 3 ቀን፣ የአንዷ 4 ቀን፣ የአንዷ 7 ቀን፣ የአንዷ ምናምን በየወሩ የሚከሰተው አላህ ሱብሓነሁ ወተዓላ በእነሱ ላይ ያደረገው አላህ ያስቀመጠው ህግ ነው። ይሄን ህግ አንድ ሴት ታግሳ ቆይታ ከሶላቷ፣ ከጾም፣ ከጠዋፍ፣ ከተለያዩ ዒባዳዎች ትታገዳለች። ቁርአን አትቀራም። እነዚህ ነገሮች ታቅባ ትቆይና በምትጠራ ሰዓት ሻወር መውሰድ ወይም ደግሞ ትጥበት ማድረግ ይኖርባታል። ሙሉ ሰውነቷን አስተጣጠቡን በተመለከተ ልክ እንደ ጀናባው ነው፣ ቅድም ያየነው ነው፣ የተለየ ነገር የለውም ነው። በኒፋስም ሰዓት እንደዚሁ ነው። ከኒፋስ ወይም ደግሞ ከዊላዳ ደም የአንዲት ሴት ስትጠራ 40 ቀን ሊሆን ይችላል፣ አንድ ወር ሊሆን ይችላል፣ 10 ቀን ሊሆን ይችላል፣ 60 ቀን፣ 50 ቀን፣ ከዚህ በታች ከዛም በላይ ሊሆን ይችላል። ይቺ ሴት በምትጸዳበት ሰዓት ትጥበት ማድረግ ግዴታ አለባት ነው። እዚህ ላይ ለሴቶች የሚለያየው ነገር ምንድን ነው? በጂማዕ ጊዜ ወይም ደግሞ በግብረ ስጋ ግንኙነት ጊዜ አስተጣጠቡ ፀጉራቸውን በተመለከተ እንደተሰራ መታጠብ ይችላሉ። ነገር ግን ውሃው የፀጉሩን ስር ማግኘት አለበት። በደንብ አድርጋ ማፍሰስና ማዳረስ ይኖርባታል። እንደተጎነጎነ ወይም ደግሞ ሹርባ እንደተሰራ ከሆነ ወይም ቁጥርጥርም ተሰርታ ሊሆን ይችላል፣ ችግር የለውም። መፍታት አይጠበቅባትም በጀናባ። ምክንያቱም ባለትዳር ሴት ነች። በየቀኑ ጅማዕ ልታደርግ ትችላለች፣ ባልተቤቷ ጋር በሁለት ቀን ልታደርግ ትችላለች። እንዲሁ ስለዚህ በየሁለት ቀኑ በየቀኑ የምትፈታ ከሆነ መሸቃ ነው አለይሃ፣ በሷ ላይ አስቸጋሪ ስለሚሆንባት እንደታሰረ ማለት እንደተሰራ እንደተጎነጎነ ሹርባ እንደሆነ ምን ማድረግ ትችላለች? መታጠብ ትችላለች። ውሃውን ግን በደንብ ማዳረስ አለባት፣ የፀጉሯን ስር እስከሚነካው ድረስ ማለት ነው። ነገር ግን በሐይድና በኒፋስ ጊዜ ፀጉሯ መፈታት አለበት። ዑለማዎቹ የሚሉት ይሄን ነው። በፀጉሯን ፈታ ነው መታጠብ ያለባት። ለምን መሰላችሁ? ሐይድ የሚገኘው መቼ ነው? በወር አንድ ጊዜ ነው አይደል? በወር አንድ ጊዜ ደግሞ ፀጉርን መፍታት እንደውም ጥሩ ነው። በተወሰነ ጊዜ መጀማመል አለባችሁ፣ መዋብ አለባችሁ ብለናል። ስለዚህ ከሐይድ ስትጠራ ደግሞ ፀጉሯን ፈታ ተጣጥባ አበጥራ ብዙ ቀዶ አለባት አይደል ከዚህ በኋላ። ስለዚህ ሸክ ብላ ለባሏ ማቅረብ ይኖርባታል ማለት ነው ወንድሞቼ እህቶቼ። ስለዚህ ምን ማድረግ አለባት? በወር አንድ ጊዜ ነው፣ የሚያስቸግር ነገር የለውም፣ መሸቃ የለውም። ፀጉሯን ፈታ መታጠብ መቻል አለባት። በኒፋስም እንደዛው። ኒፋስ የሚባለው ነገር ደግሞ አለላቀል በስንት ጊዜ ነው የሚገኘው? በ9 ወር አንዴ ይገኛል አይደል? በ9 ወር አንዴ፣ በጣም ትንሽ የሚባለው በ9 ወር አንዴ። አንድ ሴት ምናልባት 9 ወር፣ ኧረ እንደውም ከዛ በላይ ነው የሚሆነው ጎበዝ ተው። በ9 ወር አርግዛ ወለደች። ከዛም በኋላ ደግሞ የኒፋስ ጊዜ አለላቀል ሸህር አላት ብንል 10 ወር አላት። አያችሁት አይደል? 10 ወር። ከዛም በኋላ ሙባሸረተን ግንኙነት እንዳደረገች ወደ እርግዝና ልትሄድ ትችላለች። አልሙሂም በአመት አንዴ እንደማለት ነገር ነው ይሄ ነገር ሊከሰት የሚችለው። ስለዚህ ምንም መሸቃ የለውም። ከኒፋስ ስትጸዳና ከሐይድ ስትጸዳ ፀጉሯን ፈታ መታጠብ መቻል አለባት። ከጅማዕ ከግብረ ስጋ ግንኙነት ግን በመናቧም ትሄው ከባሏም ጋር ግንኙነት ታድርግ፣ ይሄ ነገር ምን ማድረግ አለባት? ጉስል የምታደርገው normally ፀጉሯ እንዳለ ነው ማለት ነው። የትጥበትን በተመለከተ ይሄን ይመስላል ወንድሞቼ እህቶቼ። ምናልባት እዚህ ጋር ተያይዘው መዝይ እና መንይ ማነው ወድይ የሚባል አለ። ልክ እንደ መንይ አይነት ነገር፣ ነገር ግን የተለየ ነው። ያኛው ከብልት የሚወጣ በወንድም በሴትም ላይ የሚከሰት መዝይና ወድይ የሚባሉ ነገሮች አሉ። ቪዲዮ እንዳይረዝም ያን ደግሞ ከመንይ ጋር ያለው ልዩነትና እሱ ደግሞ ራሱ ትጥበት ያስወጅባል አያስወጅብም የሚሉትን በሌላ ቪዲዮ ሌላ ጊዜ ይዤላችሁ እመጣለሁ። እስከዛው ደህና ሁኑልኝ። ቪዲዮውን ከወደዳችሁት like፣ share፣ comment አድርጉ። ካልወደዳችሁትም ተውት። ይሄን ያለው ነገር። ሰላም አለይኩም ወራህመቱላሂ ወበረካቱ። ስለተከታተሉን እናመሰግናለን። Like ማድረግዎን እንዳይረሱ። አዳዲስ ቁም ነገሮች ቶሎ ቶሎ እንዲደርሰዎት ከፈለጉ የ YouTube ቻናሉን subscribe ያድርጉ።
ሐሰን በላይነህ።